ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። በቅድሚያም like፣ subscribe እና share በማድረግ እንድትደግፉን በትህትና እየጠየኩ፣ በቅድሚያም በዘመን ውስጥ የምንለወጥ እንጂ ዘመን የሚለወጥብን አንሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና አሸጋገረን አሸጋገራችሁ። ውድ ተወዳጆች ሆይ፣ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። መክብብ 3:1። እናም አምላካችን ሆይ፣ ስለ እናትህ ስለ እመብርሃን ብለህ፣ ስለ ቅዱሳን መላእክቱ፣ ስለ ቅዱሳን ነቢያት፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን ሰማዕታቱ ብለህ መከራ ባሳየህን ዘመን ፈንታ፣ ክፉም ባየነባቸው ዘመኖች ፈንታ ደስ ይበለን። መዝሙር 90:15። ውድ አድማጭ ተመልካቾቻችን፣ ከሰሞኑ መምህር ዘመድኩን እንደታመመ የሚታወስ ነው። በቴሌግራም ገጹ ላይ አዲስ ምኞቱን ለመልካም አዲስ ዓመት ምኞቱ በቴሌግራሙ ላይ አስፍሯል። ደህና ነኝ እግዚአብሔር ይመስገን ተሽሎኛል ብሏል አስፍሯል። ውድ አድማጮች፣ በመቀጠል ወደ ዜናዎቹ አልፋለሁ። በቅድሚያም ትህነግ ባወጣው መግለጫ ያለምንም ቅድመ ሁኔታ እደራደራለሁ ማለቱን ተከትሎ የተለያዩ ሀሳቦች እየተንሸራሸረ መሆኑ ተገለጸ። ህወሓት በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንቀበላለን ሲሉ ሙሳ ፋኪ መሐመድ ገለጹ። ሳፋሪኮም ኢትዮጵያ በአዳማና ባህር ዳር ከተሞች የደንበኞች የኔትወርክ አገልግሎት ሙከራ መጀመሩን አስታወቀ። ታይዋን 17 የቻይና የጦር ጄቶች የባህር ክፍሏን መጣሳቸውን ገለጸች። ፕሬዚደንት ዜሌንስኪ ወታደሮቻቸው በወሰዱት የማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነፃ መውጣቱንም ተናገሩ። አድማጮች ተመልካቾች፣ እነዚህንና አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። በቅድሚያም ወደ ዋናው ዜና አልፋለሁ። አብራችሁን ቆዩ። ትህነግ ባወጣው መግለጫ ያለምንም ቅድመ ሁኔታ እደራደራለሁ ማለቱን ተከትሎ የተለያዩ ሀሳቦች እየተንሸራሸሩ ነው። እባብ ለመደ ተብሎ በኪስ አይከተትም፣ እንደራደራለን እያለ የሚያዘናጋው ህወሓት ዛሬ ሱዳን ውስጥ ሲያሰለጥን የቆየው ኃይሉን ይዞ በሽንፋ አቅጣጫ በቲያ በኩል ውጊያ ከፍቷል። ይህ እባብ የሆነ ቡድን አናቱ እስካልፈረሰ ድረስ መቼም ቢሆን ኢትዮጵያ ሰላም አታገኝም። መንግስት በሀገሪቱ ላይ የገጠመውን ውስብስብ ችግር የሚፈታበትን አግባብ በጊዜ ማየት ቢችል ጥሩ ነው ሲሉ አቶ አሸናፊ ገናና ገልጸዋል። ትህነግ በሀገሪቱ ላይ የፈጠረው ቀውስ እጅግ ብዙ መሆኑ የሚታወቅ መሆኑን ሲገልጹ፣ ነገር ግን መንግስት ጉድ አቋም ባለመያዙ እጅግ መሪር የሆነ ሰብአዊ ቀውስና ሰው ሰራሽ ችግርን ወልዷል ሲልም ገልጸዋል። ህዝባችንን በየጊዜው እያሸበረ ያለው ኃይል ከጠላት ባልተናነሰ መንግስት ነው ሲሉ አቶ አሸናፊ ገናና ገልጸዋል። ስለሆነም አሁን ቢሆን በተሳለ መንገድ ትህነግን መደምሰስና የሀገር መከላከያ ሰራዊት መስዋዕትነትን እውቅና በመስጠት ሊሆን ይገባዋል እንጂ ትህነግ ራሱ በለኮሰው እሳት እየተበላን የምንቀጥልበት አግባብ ሊኖር አይገባም ብለዋል። የአማራ ህዝብ፣ የአፋር ህዝብ፣ የሀገር መከላከያ ሰራዊትና ጥምር ጦሩ በትህነግ የደረሰበት ግፍ ቀላልም አይደለም ሲሉ ገልጸዋል። ስለሆነም መንግስት ከትህነግ ጋር ያለውን ድርድር በጊዜ መፍታት እንዲችል ከማድረግ ባለፈ ተቀዳሚ ስራው የአሸባሪውን ሰራዊት ሙሉ በሙሉ ካዳከመ በኋላ ሊሆን የሚገባዋል ሲሉ ገልጸዋል። ትህነግ ከምዕራባውያን ጋር በመሆን የሀገርንና የህዝብን ጥቅም አሳልፎ የሰጠ ድርጅት መሆኑም የሚዘነጋ አይደለም ብለዋል። አሁንም ቢሆን ህዝቡን እና የሀገር ኢኮኖሚን እንዲህ እያሽመደመደ ለድርድር እንቀርባለን የሚል ስላቅ የማዕከላዊ መንግስቱንም ህዝቡንም የሚጠቅም አይደለም ሲሉም አክለዋል። ከሰላማዊ ድርድሩ በፊት ትህነግ ሙሉ በሙሉ መደምሰስም ይኖርበታል ብለዋል። ትግራይን ከኢትዮጵያ ሉዓላዊ ግዛት ነጥሎ የሚመለከት የውጭ ጣልቃ ገብነትም ተቀባይነትም የለውም ብለው አስፍረዋል። የአሸባሪውን ህልውና ለማትረፍ ሲባል በአሜሪካኖች የሚደረግን ሚዛን የጎደለው ጣልቃ ገብነትን በቃ ሊባል ይገባዋል። መንግስት በአሸባሪው ኃይል የተጠየቀውን የድርድር ፍላጎት ለጊዜ መግዣ አድርጎ በመውሰድ ወታደራዊ እርምጃውን አጠናክሮ ቢቀጥልም ይጠቅማል። ሰላምን ምርጫውና የመፍትሄ አካል አድርጎ ለማይወስድ አሸባሪ ኃይል ድርድር ውጤት አያመጣም። መፍትሄ ወታደራዊ ጥቃቱን አጠናክሮ መቀጠል ብቻ ነው ሲሉ አቶ አለሙ አያዬ ገልጸዋል። ድል ለጥምር ጦራችን ሲሉም አስፍረዋል። በመቀጠል ህወሓት በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንቀበላለን ሲሉ ሙሳ ፋኪ መሐመድ ገለጹ። ለድርድሩ ጀነራል ጻድቃን ገብረትንሳኤና ጌታቸው ረዳ የሚገኙበት ተደራዳሪ ቡድን መወከሉን ህወሓት አስታውቋል። የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት እንዲሁም በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንደሚቀበሉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ገልጸዋል። ሊቀመንበሩ የትግራይ ክልልን እያስተዳደረ የሚገኘው ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁ ማለቱን ተከትሎ መግለጫ አውጥተዋል። በመግለጫቸውም ይህ አዎንታዊ እድገት በኢትዮጵያ ውስጥ ያለው ሰላም ወደ ነበረበት ለመመለስ ልዩ አጋጣሚ መሆኑን አመልክተዋል። በዚህ ረገድ በተለይ የኢትዮጵያ ፌዴራላዊ መንግስት ባቀረበው ተመሳሳይ ጥሪ መሰረት ህወሓት ለድርድር ዝግጁ መሆኑን መግለጹ እንዳስደሰታቸው በመግለጽ ለዚህም ሊቀመንበሩ ምስጋና አቅርበዋል። ይህ በእንዲህ እንዳለ ሁለቱም ወገኖች የኢትዮጵያ ፌዴራል መንግስትና የትግራይ ክልል መንግስት አፋጣኝ የተኩስ ማቆም አድማ እንዲያደርጉ ቀጥተኛ ውይይት እንዲያደርጉ ያሳሰቡት ሊቀመንበሩ በአፍሪካ ህብረት በሚመራው የሰላም ሂደት ውስጥ ሁለቱ ወገኖች የሚስማሙባቸው ዓለም አቀፍ አጋሮችን እንደሚያሳትፉበትም አብራርተዋል። የአፍሪካ ህብረት ዘላቂና አስተማማኝ የሰላም ሂደት ለማምጣት ቀጣይነት ያለው ቁርጠኝነት እንዳለው ሙሳ ፈኪ መሐመድ ገልጸዋል። ዓለም አቀፍ ማህበረሰቡ በዚህ ወሳኝ ወቅት በአፍሪካ ህብረት ለሚመራው የሰላም ሂደት ድጋፉ እንዲያጠናክር ሊቀመንበሩ በመግለጫቸው ጠይቀዋል። ህወሓት ከዚህ ቀደም የአፍሪካ ህብረት አደራዳሪነት ገለልተኛ ስላልሆነ የሰላም ድርድሩን አልቀበልም ማለቱ የሚታወስ ሲሆን ትላንት ማምሻውን ባወጣው መግለጫ ግን ያለምንም ቅድመ ሁኔታ ግጭት በማቆም ከኢትዮጵያ መንግስት ጋር ዘላቂ ተኩስ አቁም እንዲደረግ ለመደራደር መዘጋጀቱን አስታውቋል። ዓለም አቀፍ ማህበረሰቡ በድርድሩ ላይ በታዛቢነት ድጋፍ በማድረግ እንዲሳተፍ እንደሚፈልግም ያስታወቀው ህወሓት በአፍሪካ ህብረት የሚመራው የሰላም ሂደት እምነት የሚጣልበት ይሆናል ብሎ እንደሚጠብቅ ገልጿል። ለድርድሩም የቀድሞ የመከላከያ ሰራዊት ጠቅላይ ኢታማዦር ሹም ሌተናል ጀነራል ጻድቃን ገብረትንሳኤና የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት ጌታቸው ረዳ የሚገኙበትን ቡድን መወከሉን በመግለጽ በፍጥነት ተደራዳሪዎቹ ለመላክ ዝግጁ መሆኑንም ገልጿል። የኢትዮጵያ መንግስት በህወሓት በኩል ስለቀረበው የሰላም ድርድርና ስለ ድርድሩ ሂደት እስካሁን የሰጠው ምላሽ የለም። ሳፋሪኮም ኢትዮጵያ በአዳማና ባህር ዳር ከተሞች የደንበኞች የኔትወርክ አገልግሎት ሙከራ መጀመሩን አስታወቀ። ሳፋሪኮም ኢትዮጵያ በአዳማና ባህር ዳር ከተሞች ተከታታይ የደንበኞች የኔትወርክ አገልግሎት ሙከራ መጀመሩን በዛሬው ዕለት አስታውቋል። ኩባንያው ይህ የደንበኞች ሙከራ ከድሬዳዋ፣ ሐረርና ሐረማያ በመቀጠል የሳፋሪኮምን ኔትወርክ ለመሞከር ባህር ዳርና አዳማን አራተኛና አምስተኛ የኢትዮጵያ ከተሞች ያደርጋቸዋል ብለዋል። የአዳማና ባህር ዳር ደንበኞች በ07 በሚጀመረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉም አስታውቋል። የሳፋሪኮም ኢትዮጵያ ሲም ካርድ ደንበኞች ኔትወርኩን ለአንድ ወር ያህል እንደሚሞክሩት የሚረዳ የደንበኞች ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል የያዘ መሆኑም ተገልጿል። በተጨማሪም የደንበኞች የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎች ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት ይችላሉም ተብሏል። ታይዋን 17 የቻይና የጦር ጄቶች የባህር ክፍሏን መጣሳቸውን ገለጸች። ታይዋን የቻይና የጦር ጄቶች በተደጋጋሚ በሁለቱ ሀገራት መካከል እንደ ድንበር የሚያገለግለውን ውሃ ወሰን ጥሰዋል በማለት ክስ ስታሰማ ቆይታለች። የታይዋን መንግስት ቻይና አሁንም በታይዋን ዙሪያ የምታደርገውን ወታደራዊ እንቅስቃሴ መቀጠሏን ገልጻለች። ታይዋን በተመሳሳይ ከቻይና ሊሰነዝርባት የሚችለውን ጥቃት ለመመከት የሚያስችል ወታደራዊ ልምምድ እያደረገች መሆኑን መግለጿ ይታወሳል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ቻይና የግዛቷ አካል አድርጋ የምትቆጥራትን ታይዋንን መጎብኘታቸውን ተከትሎ ቻይና አሜሪካና ታይዋን ጋር ያላት ግንኙነት በከፍተኛ ደረጃ መሻከሩ የሚታወስ ነው። ይህ በእንዲህ እንዳለ ፕሬዚዳንት ዜሌንስኪ ወታደሮቻቸው በወሰዱት የማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነፃ መውጣቱን ተናገሩ። የዩክሬን ኃይሎች የመልሶ የማጥቃት እርምጃ የሩሲያ ኃይሎች ቁልፍ ወታደራዊ ይዞታዎች ለመልቀቅ መገደዳቸው ተገልጿል። የሩሲያ መከላከያ ሚኒስቴር ባለፈው ሳምንት የዩክሬን ኃይሎች የወሰዱት እርምጃን ተከትሎ የሩሲያ ጦር በዩክሬን ካርኪቭ ግዛት ውስጥ ከሚገኙት ሁለት አካባቢዎች ለማፈግፈግ ተገዷልም ተብሏል። የመከላከያ ሚኒስቴር ቃል አቀባይ ኢጎር ኮናቤንኮቭ ወታደሮቹ ከባላክሊያ እና ኢዚያም አካባቢዎች ወደ ዶኔትስክ ክልል መሰብሰቡም ተናግረዋል። ኮኖቬንኮቭ እርምጃው እየተካሄደ ያለው ሩሲያ ሉዓላዊ መሆኗን እውቅና የሰጠቻትን በምስራቅ ዩክሬን የምትገኘው ዶንባስ ግዛት ነፃ ለማድረግ ያለመውን ወታደራዊ ዘመቻ ለማሳካትም ነው ቢሉም የዩክሬን ባለስልጣናት ግን ትልቅ ድል እየተቀዳጁ እንደሆነ በመግለጽ ላይ ናቸው። ውድ አድማጭ ተመልካቾቻችን፣ የዕለቱ አበይት ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ በማመስገን like፣ subscribe እና share በማድረግ ትህትና እንድትደግፉን እጠይቃለሁ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ጤና ይስጥልኝ። ሰላም ቆዩ።